ትክክለኛው ሰዓት የመጣ ይመስለኛል። ፈጥር ደርሰናል።
اللهم صل على محمد نظام الوجود وسلم عليه. اللهم صل على محمد، اللهم صل على محمد.
ሰላም አለይኩም። አለይኩም ሰላም። እንዴት ናችሁ? ሰላም ናችሁ?
اللهم صل على محمد، اللهم صل على محمد نظام الوجود وسلم.
ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ለ1442ኛው ኢድ አልፈጥር በዓል በሰላም አደረሳችሁ።
የአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን እዚህ ቡሬ ከተማ ተገኝተን በተለይ ደግሞ የኢድ አልፈጥርን በዓል አስመልክተን ደግሞ ወርሃ ረመዳንን አስመልክተን ከአንድ ቤተሰብ ጋር የአፍጥር ስነ ስርዓቱ ቡሬ ከተማ በእስልምና እምነት ተከታዮች ዘንድ ምን ይመስላል የሚለውን ለማስቃኘት ተገኝተናል።
እንግዲህ በዚህ ፕሮግራማችን በአቶ አብዱ ሳሊም ቤት ተገኝተናል። በተለይ በአብዱ ሳሊም ቤት እንግዲህ በዚህ በተቀደሰው የረመዳን ወር አጠቃላይ የአፍጥር ስነ ስርዓቱ ምን ይመስላል፣ ከጎረቤት ጋር ያለው አንድነትስ፣ መተሳሰብ ምን ይመስላል የሚለውን ነገር ቆይታ እናደርጋለን። አብራችሁ ነው።
አልሐምዱሊላህ ወጣልን ዒዱ የመደሰቻ የመዋደዱ።
እናመሰግናለን። እንግዲህ እንደዚህ ተሰባስባችሁ ቤተ ዘመድ፣ ጎረቤት እዚህ ቡሬ ከተማ ላይ ያለውን የእርስ በርስ ግንኙነት ከሃይማኖታዊ እሳቤው ባለፈ ያለውን ነገር ለማየት እዚህ ተገኝተናል። እኛም ባየነው ነገር በጣም ደስተኞች ነን።
በጣም ደስተኞች ነን።
አዎ፣ እንደው በተለይ በረመዳን ወቅት እንደው ያለው መተሳሰብ ምን ይመስላል ከሚለውን ጀምር እስኪ።
ያው እንደምታዩት እንግዲህ ያው አብረን ያለውን ፕሮግራም ያው እንደጀመር ነው ማለት ነው። ረመዳንም ደግሞ ያው እንግዲህ ግንኙነታችን በጣም ከእህት ከወንድም ጋር የሚያገናኝ ስለሆነ ማንኛውንም ሰው ደግሞ በቃ ለፍጥሪያ ጠርተን የምንገናኝበት ሰዓት ስለሆነ ሁሉንም ነገር ይችን ስራ ምናምን አቁምም ማለት ነው። ይችን ወር ረመዳን በቃ አላህ የምንገዛበት ሰዓት ስለሆነ እጅግ በጣም ደስ ይለናል። ለኛ ያው ይሄንን ይመስላል።
አሁን እዚህ ውስጥ ማን ማን ያለ፣ እስኪ ከማን ጋር ነው አፍጥር ስነ ስርዓት ላይ እኛ አጋጣሚ የተገናኙ እስቲ ያስተዋውቁን።
ይሄኛው ያው በጎረቤት አብሮ አደግነን ድሮ፣ አሁን እዚህ ቡሬ ሲመጣ ያው ፍጥሪያ ላይ እንደዚህ እየጠራን እንገናኛለን፣ ፍጥሪያ ሰዓት ላይ ማለት ነው። እሱም አቶ ባህሩ ይባላል፣ ክርስቲያን ነው፣ ምርጥ ጎረቤቴ ነው። እንደዚሁ ያም ደግሞ ጎረቤታችን ነው አቡበከር ሻዲ። ቀጥላ ደግሞ አማቴ ነች፣ የባለቤቴ እናት ማለት ነው። ቀጥሎ ጎረቤቴ መሬም ትባላለች። እሷም ዝናዬ የባህሩ ባለቤት ዝይኔ፣ ባለቤቴ ደግሞ ካሚል ሀሰን። እነዚህ ደግሞ የእህቶቿ ልጆች ምናምን ናቸው፣ ሌሎች ልጆች ናቸው። አብረን እንገናኛለን ሁሌ በቃ እነሱም ሲያዘጋጁ እንደዚህ በእነሱ ሰዓትም ደግሞ እንገናኛለን። እነሱ በሚያደርጉበት ሰዓትም ማለት ነው። ገናም ሆነ ፋሲካም ሆነ ይሄ በአመት ደግሞ የሚያከብሩት የግል ዮሐንስ ምናምን የሚባለው አመት በዓል አለ አይደል? እዛንም ይጠሩናል፣ እንሄዳለን፣ እንበላለን፣ እንጠጣለን አብረን ሁሌ።
ስለዚህ እንደ አንድ ቤተሰብ ነው። በቃ የፈጥር ሰዓት በተለይ ከጾም በኋላ ባለው እንዴት ነው እዚህ ቡሬ አካባቢ ያለው ነገር?
በአፍጥሩ ሰዓት ሰው እንደ ቤቱ ባለው ጎረቤት ለጎረቤት እየተጠራራ እናፍጥር ይባላል፣ ይፈጠራል ባለው። ያም ሲፈጠር በመሀባ ነው። ትልቁ ነገር መሀባ ነው። ሰውየው አንተ ጋራ የውስጣችን መጥፎ ነገር ይዘን እናፍጥር ብዬ ብልህ እሱም ደስ ይበል ብለህ ትመጣለህ እንጂ ውስጣችን አይገናኝም። ትልቁ ነገር መሀባ ካለን አንተና እኔ እንዲያውም እኛ አንተ ቤት ነው ማፈጥር ብለህ ትላለህ። አዎ እንደምታየው በቡሬ አካባቢ በአፍጥሩ አካባቢ ስታይ ክርስቲያኑ እንደምታየው ነው። እንግዲህ አንድ ሆነን አብረን አይደለም በዚህ በሌላም በማህበራዊ ኑሮ አንድ ሆነን ነው የምንኖረው ያለ።
አልሐምዱሊላህ ወጣልን ዒዱ የመደሰቻ የመዋደድ።
ሃይማኖት ሳይለይ በአፍጥር ስነ ስርዓት ላይ የምታደርጉት አስተዋጽኦ አለና እሱን ስነ ስርዓት እዚህ አካባቢ ያለው በተለይ ደግሞ ምናልባትም ከሌላው አካባቢ ለየት የሚያደርገው በአፍጥር ስነ ስርዓት ላይ ቡሬ አካባቢ በእንደዚህ አይነት መልኩ እናከናውናለን የምትሉት ካለ ብታነሱልን ደስ ይለናል።
እሺ፣ ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና በአንድ ምሽት ጎረቤታችን ላይ አፍጥር ስነ ስርዓት እያፈጠርን ያገኛችሁን እንግዲህ ባያችሁት ይመስላል። ከዚህ በተጨማሪ ሁልጊዜ የምናደርገው ነገር ደግሞ እኛ ቤት እንደዚህ ዛሬ አፍጥረን ከሆነ ደግሞ ነገ ዛሬ ደግሞ የኔ ተራ ነው እንባባላለን። ምስኪን ካገኘን መንገድ ላይ የሚሆን እናውቀዋለን አናውቀውም አንልም። ቤቱ ቤታችን ነው። የማንኛውም ሙስሊም ቤት ከሆነ ቤቱ ቤታችን ነው። ገብቶ እንዲያፈጥር እንጋብዘዋለን ማለት ነው። የማይበላ ከሆነ ደግሞ የሚበላውን ነገር የሚፈልገውን ነገር ምንድን ነው ጨው አለ የለውም ብለን ጊዜ ካገኘን ሰርተን እንዲያፈጥር እናደርጋለን። ያው ማንኛውንም ሰው ሙስሊም ነው ክርስቲያን ነው አንልም። ማለት ወራቱ ኸይር የመስሪያ ወራት ነው። ጥሩ ነገር ለመስራት የምንሽቀዳደምበት ወራት ነው እና በዚህ ጊዜ ከሌላው በበለጠ ትኩረት ሰጠን ለጥሩ ነገር የምንሽቀዳደምበት ወቅት ነው ማለት ነው። አንድ ጥሩ ስራ በ10 ተባዝቶ የሚሰጥበት ወቅት ስለሆነ ይህን ወር ለሌላው ጊዜ በበለጠ ትኩረት ሰጠን እንሰራበታለን ማለት ነው።
ወንድማችን እንደዚህ አድርጎ በሮመዳን ጾም ያስፈጥራል። ሁላችንም እንደዚህ በምናምን እናፈጥራለን። ክርስቲያኑም ሙስሊሙም አንዱ ነን። በምንገናኝበት ሰዓት እንደዚህ ሆነን ነው በቃ የምናሳልፈው ሰዓታችንን። እንደገና ደግሞ ይሄ ደግሞ ወራት ማለት ነው የተለየ ወራት ስለሆነ ቀን እንጾማለን፣ ማታም ደግሞ በስግደት በመለመን እናሳልፈዋለን።
ጥሩ። እንዲሁ ሌላው አብዱሰላም፣ በተለይ እንግዲህ ረመዳን ቅዱስ ወር ነውና ከበሬታውን ከፍ ያለ ነው። እንዲሁ በዚህ የአፍጥር ወቅት ላይ ላለው ለሌለው መረዳዳቱስ፣ የተቸገሩትን በመጠየቅ ረገድስ በተለይ በአፍጥር ወቅት ያለው ነገር ምንድን ነው የሚመስለው?
ያው ዘካ የሚባል አለ ተፈልጎ በቃ ይቺን ወር ረመዳን በደንብ አላህን እንዲገዛ በቃ ይሄ ወቅት እቺ ወቅት በቃ አላህ የመረጣት ሰዓት ስለሆነች ማለት ነው። ማንኛውም ሰው ያለውን አቅሙን ለሌለው ሰው እየዞረ ያካፍላል። በየቤቱ እየዞረ ማለት ነው። ከዚህ ከእንዲሁ ቤት አስመጥተህ ከምታስፈጥረው ውጭ እየተዞረ የሚሰጠው ባለ አቅሙ የፈቀደው መጠን ማለት ነው። በአቅሙ መጠን የምታገኘው ማለት ነው። መፍቀዱ ይሄ በጣም በቃ ይቺ ወር የማትገኝ ወር ናት። ይሄ ወር የተላቀ ስለሆነ ግዴታም ነው ያለው ደግሞ ለሌለው ግዴታም ጭምር ነው የሚያዝዘው አላህ ስለሆነ ማለት ነው። ይህንን ለመፈጸም ሁሉም የሚረባረብበት ሰዓት ነው። ባለህ ደግሞ ቤትም ጠርተህ ደግሞ ባለህ ደግሞ መጠን
ካለን ከገንዘባችንም የተወሰነውን percent ከፍሎ ደግሞ ለድሆች የማከፋፈል ነገር አለ። እሱንም ግዴታችን ነው፣ መብት ሳይሆን ግዴታ ነው የምልህ በእስልምናው ከእስልምናው ከሸሪዓው የሆነ ይህንን የምናካፍልበት ወቅት በዚሁ ወቅት ነው። ከዚህ በተጨማሪ በአፍጥር ስነ ስርዓት ደግሞ እንደዚህ ያለን የተሰራውን ነገር ቢሆንልን ጠርተን ባይሆንልን ደግሞ እጃችንን ሰደን ማለት ነው። ልክ እንደያሉበት እንዲያገኙ እናደርግበታለን። እኛ ባንችል ቅርብ ያለውን እህቶቻችን እኛ ሩቅ ስለሆነ ባንችል ነው አንቺ እንደዚህ አድርጊ እናንተ እንደዚህ አድርጉ ብለን የምናዝበት በኸይር የምናዝበት የተቀደሰ ወር ነው ማለት ነው ረመዳን ማለት።
ያለው የሌለው ለመረዳዳት ሙስሊሞች እንዳየሁት ብዙውን የመረዳዳት ባህሪ አለ ይላሉ። እንዲያውም በአካባቢያችን ያሉ ክርስቲያኖች እስላም እኮ ሲተባበር ይባላል በአባባል ደረጃ። አዎ አሁን ለምሳሌ በኢደል ፈጥር ሰዓት ማለት ነው ከብት በሚታረድ ጊዜ ያለው ያን ከብት አርዶ ለምስኪኖች ምንም ነገር ለሌላቸው እያዞረ ይሰጣል። አይደለም ሌላ የቲሞች አሉ፣ እናት አባት የሌላቸው እነሱን ልብስ ያለብሳሉ፣ ጫማ ያደርጋሉ። ይሄ አጅሩ በጣም ብዙ ነው፣ ተዘርዝሮ አያልቅም። በተለይ ምስኪኖችን በመፍቀድ እናት አባት የሌላቸውን በመፍቀድ አጅሩ ብዙ ነው። መሀባ የሚፈጥር ከቤት ነው፣ ከቤት ውስጥ ነው። ከቤት ውስጥ መሀባ ካለ እናት አባት መሀባ ካላቸው ልጆች ያን ይዘው የሚያድጉ። እናትና አባት የሚጨቃጨቁ ከሆነ ያን ይዘው የሚያድጉ። ለዳሪም ቅርስ ናቸው አይደለም ለቤት ማለት ነው። እና በቡሬ ዙሪያ ያሉ ሙስሊሞች እንዳንድ ሆነው እንዳንድ ወንድምና እንደ እህት ሆነው ተባብረው ምስኪኖችን በመፍቀድ ምስኪኖችን በማብላት ምስኪኖችን በማልበስ በዚህ ኢዱን ይውሉታል።
የተከበራችሁ ተመልካቾቻችን እየተከታተላችሁት የምትገኙት ቡሬ ከተማ ተገኝተን በተለይ ደግሞ የኢድ አልፈጥር ልዩ የበዓል ዝግጅታችን ነው እየተከታተላችሁ የምትገኙት። የተገኘ ነው ደግሞ ከአቶ አብዱሳላ ቤት ውስጥ ነው። እዚህ እንግዲህ ያለው የፈጥር ስነ ስርዓት ምን ይመስላል የሚለውን ነው እየተመለከታችሁ የምትገኙት ማለት ነው። አሁንም አብራችሁን ቆዩ።
አልሐምዱሊላህ ወጣልን ዒዱ የመደሰቻ የመዋደ
በአፍጥር ሰዓት ከአቶ አብዱ ሳላ ቤት ነው ያገኘንና እንደው የፈጥር ስነ ስርዓቱና አጠቃላይ በፍጥር ሰዓት ያለው ነገር ምንድን ነው የሚመስለው? አንተንም በእንግድነት ነው ያገኘን።
አዎ፣ እና አብዱ ሳለቤት የእነሱ ዝግጅት ሲኖር በብዛት እንገኛለን አብረን። የእኛም በዓል ሲሆን ይመጣሉ። ጥሩ ጎረቤቶች ናቸው። በጣም ቀና ሲበዛ ልጆችም የኔ ልጆችም እዚሁ ነው የሚውሉ፣ የእነሱ ልጆችም እዚያ ነው የሚውሉ። ትምህርት ቤትም አብረው ነው የሚውሉ። በጣም ቀና ቤተሰቦች ናቸው እና ለበዓል እኛም እንጠራቸዋለን። የእነሱ በዓል ሲከበርም እዚሁ ነን እና በጣም የተሻሉ አርያም የሆኑ በሙስሊሙ እንትኖች በጣም አንደኛ ከዚህ ከቡሬ የምናያቸው በእነሱ ልክ የለም።
እንደው እዚህ ጋር በተያያዘ በተለይ የፈጥር ሰዓት አሁን የተለያዩ ምግቦች አለና እንደው ለእናንተ ብሎ ታሳቢ ተብሎ ይዘጋጃል ያለውስ ነገር እንደው ይሄን እስቲ ያጫውተን።
በተለይ አዎ ታሳቢ በደንብ ይኸው እነሱ ሲዘጋጁ እኛ ባንኖር ራሱ ቤት ያመጡልናል። የእነሱ የተዘጋጀው።
እዚህ ባትመጡም ቤት ይሄዳል።
አዎ እኛም የኛ በዓል ሲሆንም እነሱ የኛም በዓል ካልመጡ አምጠን እነሱ እናቀምሳቸዋለን። በቃ በጣም በጣም ጥብቅ ነው የእነሱና የኛ ግን በጣም የተሳሰረ ነው።
የተሳሰረ ነው።
በዚህም የሚለያየን በር እንኳን የለም። በዚሁ ነው የምንገናኝ። የኛ ልጆች እዚህ ነው። የኔ ልጅ አሁን አለች አብራ የምትማር አለች።
አሁን እዚህ ያለች አብራ።
አንድ class ነው የሚማሩ። የሱ ልጅና የኔ ልጅ አብረው ነው ትምህርት ቤት የሚሄዱ፣ ሲመጡም አብረው ነው፣ እዚህ ነው የሚውሉ። በጣም በጣም ግንኙነታችን በጣም በጣም የላቀ ነው ከሌላ።
ስለዚህ የእነሱ በዓል የእናንተ ነው፣ የእናንተ በዓል ደግሞ የእነሱ ነው።
አዎ በጣም ተሳስበን።
ስለዚህ ሁለታችሁ ተሳስባችሁ የምትኖሩ።
የእነ አብዱ ጎረቤት ነኝ፣ ክርስቲያን ነኝ። እና በዚህ መንገድ ማስተላለፈው ነገር ቢኖር እና አብዱ ማለት አብዱና እኛ ማለት እህትማማቾች ማለት ይቀላል። ምክንያቱም ስንኖር አብረን ነው፣ ተሳስበን ነው። በአመት በዓል ጊዜም የነሱ ሲሆን ያው እንደውም ምሸት ምሸት ሲሆን ልጆች ወደዚህ ነው በቃ የሚያስቡ እና ምናምን ስጋ ምናምን ያልነካ ነገር ሲዘጋጅ እነሱ በእንትናቸው ካልመጣን አምጥተው ቤት ይሰጡናል። ልጆችም ይጠብቃሉ። እኛም እንደዛው እኛም ቢሆን ከቤት ራሱ ስንወጣ እነሱ ካሉ ቤታችን እንዳለ ልጆቻችን ራሱ ይርባቸዋል ብለን ራሱ አናስብም። ስለዚህ ጥሩ ጎረቤቶች ናቸው። እኛም አመት በዓል ሲሆን ፋሲካ ሲሆን ጾም ያልነካውን አስበን ለእነሱ ብለን እነሱም ደግሞ እንደዛው ልጆችም ራሱ ጾም ከነካ ልጆችም አይቀምሱም እነሱም አይሰጡም። እኛም እንደዛው እና በጣም ተሳስበን ስለሆነ ልክ እንደ ሙስሊም እና እንደ እንትን ቤት ራሱ አንጸየፍም፣ አንራራቅም። እንደ ራሳችን ቤት ነው በቃ የምንጠቀም ማለት ነው። እና በዚህ መንገድ እንኖራለን አብረን ተሳስበን። በተረፈ ደግሞ ሙስሊም ማለት እኔ እንደ ቡሬ ከተማ ሳይ በጥቅሉ በሰርጉም ሳየው በለቅሶም ስትለው በምንም ስትለው ማህበራዊ ግንኙነቱ ምንም በቃ የተለየ ነገር የለውም። አሁን እዚህ ነው የተማርኩ፣ እዚህ ነው ያደግኩ፣ እዚህ ጓደኞች አሉኝ በመስሪያ ቤት በትምህርት ቤት እና በጣም ምንም ሙስሊም ክርስቲያን የሚል ነገር እኔ ልዩነት ያለ አይመስለኝም እንደኛ ማህበረሰብ ስናየው ማለት ነው። አሁን በሌላ ቦታ ስናይ ሙስሊም እንደዚህ ብሎ ክርስቲያን እንደዚህ አድርጎ ምናምን እኔ እንጃ። የኛ በጣም ነው በቃ ተባብሮ ነው ማህበረሰቡ የሚኖር። ልጆች በራሳቸው በትምህርት ቤት አሁን የኛ እነዛ ህፃናት ራሱ አብረው ነው ቢያድሩ ራሱ ማታ ነው በግድ የምንለያያቸው። ምንም በቃ የሃይማኖት ልዩነት ያለ አይመስለን ድረስ ነው የምንኖር ማለት ነው።
የእርስ በርስ መተሳሰቡን አብሮነትን ከማዳበር አኳያ እንደው በዚህ በአፍጥር ስነ ስርዓትና በወርሃ ረመዳን እንዲሁም ደግሞ በኢድ አልፈጥር ያለው ሁኔታ ምን ይመስላል?
ረመዳን ሲመጣ የነሱ እንደነሱ ነው የምናፍቅ። በቃ ለምን ዝግጅታቸው ደስ ይላል፣ የሚያደርጉት ነገር የተለያየ ነገር ነው። ልጆች ከነሱ ራሱ ይጠብቃሉ። ረመዳን ሲሆን ከነሱ የበለጠኛ ደስ ይለናል። ለምን የነሱን እንትን ስለምናይ ማለት ነው። እነሱ ራሱ አንድ ቀን ቢያልፉ ሁለተኛው ቀን አያልፉንም። ለልጆችም ወይ የሆነ ነገር ቅመሱ ብለው ያመጣሉ፣ ወይ እዚህ ይጠሩናል፣ ወይ የሆነ ነገር ያደርጋሉ። ስለዚህ የረመዳን ወር እኛም እንደነሱ ነው በቃ የምንጠብቀው ማለት እንችላለን።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ዐለይሂ ወሰለም። እንግዲህ ረመዳን ማለት ለኛ በጣም የተላቀና በጣም ካላህ የተወደደ ባሪያዬ ምን ላርግልህ ኸልቄሃለሁ በዚህ ሰዓት እንኳን የፈጠረን ፈጣሪና መላኢካ ሁሉ ምን ይደረግልህ የሚባልበት ሰዓት ነው። እኛም ደግሞ በጉጉት ያንን ለማግኘት ሌሊቱንም አንተኛም፣ ቀኑን ስንሰራም ብንውልም ቁርአንም ብንቀራም ሌሊት ሳንተኛ ጌታችንን የምንለምንበት ሰዓት ነው። አድርግልን ሳይሆን ምን ላድርግላችሁ ነው የሚልበት ሰዓት ነው። ፈጣሪያችን ሚስኪን የጠየቀ የቲም የጠየቀ ሶላት ሁሉ በፊት ከምንሰግደው የተለየ ዛሬ የምንሰግደው ሶላት አጅሮ የላቀ ነው። የአመቱን ወንጀል የሚምርበት ነው ፈጣሪያችን። አመቱን ሙሉ ወንጅሎ በዚህ በረመዳን ወር ነፍሱን ተናንሶ ራሱን ዝቅ አድርጎ ምስኪን ጠይቆ ከጎረቤት ጋር ተስማምቶ ተዋዶ ይሄን ረመዳንን የጾመ ልቅናው ደረጃው የላቀ ነው ስለሚል አላህ ያንን ለማግኘት እኛ ሰውነንና ችግር ስላለብን ያንን ለማካካስ የምንሽቀዳደምበት ወራት ነው። ይህንም ደግሞ ያው አልሐምዱሊላህ እያደረግን ነው። ብናገኝ ወንድም ሲመጣ እናስፈጥራለን። ሩቅም ስለሆነ ደግሞ ካልሆነ ሂደንም እንጠይቃለን። ጁምዓ ጠብቀን የታመመ እንጠይቃለን። አጅሩ የበዛ ነው።
ያንን ለማግኘት እንሽቀዳደምበት ወር ነው። አልሐምዱሊላህ እየሆነልን ነው። ይኸው
አሁን ባህሩንም እዚህ መጥተን ነው ያገኘናቸው። ፈጥሩም የእነሱ ፈጥር ነው፣ ሃይማኖቱም የኛ ሃይማኖት ነው እያሉ ነውና አስተሳሰቡ እንደዛ ነውና እንዲሁ በሁለታችሁ ያለው ግንኙነት ምንድን ነው የሚመስለው?
አልሐምዱሊላህ በጣም እኔ እንጃ እኔ ከምንም በላይ ወዳቸዋለሁ። ልጆቼ እንደ ልጆቻቸው ብሄድ ዘግቼ እናቴ ወደዛ ናት ያለች ስሄድ እዚህ እኔ ካለች አለች ነው። ከትምህርት ቤት ራሱ እኔ ዘግቼባቸው የምውልበት ቀን አለ። መሬም ከሌለችም እነሱም አሉ። ቅር እሷ ናት ካለች አለች። በቃ ክፍት ነው ቤቱ ብዬ ነው ማመን። የፈለገ ቢሆን አልሳቀቅም፣ አይሳቀቁም። ግቢያችንም ክፍት ነው፣ መሀሉ ክፍት ነው። ማታም ቢሆን ቀንም እንደፈለገ እንገናኛለን። አልሐምዱሊላህ ምንም የነሱ የኛ ማለት ነው።
አልሐምዱሊላህ ወጣልን ዒዱ የመደሰቻ የመዋድ።
እንደው በተለየ ሁኔታ ይሄ ወር ደግሞ አብሮነትን ሙስሊም ክርስቲያን ሳይለይ ብሔር ሳይለይ አንድ ላይ የምናሳልፍበት ወቅት ነውና አብሮነትን የሚያጠናክርና አስተዋጽኦ ከፍተኛ ነው ብለው የሚያነሱት ነገር ካለ እስኪ ያካፍሉን።
እስላም ክርስቲያን ተብሎ የሌላ ቦታ የምንሰማውን እንጃ እኛ ቦታ አናውቀውም። እዚህ አሁን በጉርብትናቸው ማለት ነው በእነሱም ሆነ በእኛ ላይ እኔ እንጃ ይሄ ነው የምንለው ነገር የለም። ምንም የሚለያየን ነገር የለም። ቅድም ገልጠውታል ማለት ነው። እና በጣም ነው ደስ የሚለኝ። እኔ ወንድም እህትማማቾች ነን በልጆችም ዙሪያ ያለውም ነገር ማለት ነው። እና በጣም ደስ ይላል። እና በተለይ አሁን እንደምትሉት ይሄ ወር ረመዳን የምንጠያየቅበት በቃ ኸይር ስራ የምንሰራበት ተናንሰህ አሁን እኔ ቢያንስ አብሬያቸው ስኖር ማለት ነው ድምጥ እንኳን ጮሆ እነሱ የሚረብሽ ከሆነ ድምጥ እንኳን ጮሆ እንኳን መናገር ከስልክ ጀምሮ ማለት ነው። ተጠንቅቀሽ ለጎረቤት ስትኖሪ ካለህ የሚገኘው ነገር ከባድ ስለሆነ ይህን ሁሉ አድርገን ነው የምንኖር። እነሱ ደግሞ ይህንን ተረድተው ከዚያ ከኛ በላይ ናቸው እነሱም እና በጣም ደስ ይለናል። ይሄ ወር ረመዳን አልሐምዱሊላህ ረብል ዓለሚን ይኸው እንዲያርጉ ይዞናል።
እንዲሁ በልጆች ያለው ግንኙነትስ ያለው ፍቅርስ ምን ይመስላል?
በጣም ጥሩ ነው። በቃ እነሱ ያው ከእናት ከአባት የሚያዩትን አይደለም የሚወርሱ ከላይ የሚያዩትን ስለሆነ ማለት ነው።
ችግር ቀስ
እኛ ስናቀርብ ሲያዩ እነሱም አብሮ እየቀረቡ እነሱም በቃ አንድ ላይ ናቸው። ውዴታቸውም አሁን እንደተናገሩት ማለት ነው። ልለያይ ብትል እንኳን አትችልም። በቃ የሆነ ጥፋት አጥፍታችሁ በዚህ ሆኖ ለማለት ሁለቶች ነው አንድ ላይ የሚቀጡ። እሱም ሲያገኛቸው እኔም ሳገኛቸው ያሉት ልጆች ማለት ነው። እና ትምህርት ቤትም ሲሄዱ አንድ ላይ ነው፣ ሲመጡም አንድ ላይ፣ እንደውም አንድ class ናቸው። በቃ ያሉትን በተራ ሁሎችም እንደዛው ናቸው። በቃ።
አንድነት ላይ አብሮነት ላይ መከባበር ላይ ያለው አስተዋጽኦ በዚህ ወር ምን ይመስላል የሚለው ጉርብትናው ላይ።
ጉርብትናው ላይ በተለይ ደግሞ
ጎረቤት ማለት እንግዲህ እንደ ራስ ነው እስልምናችን የሚያዝዘው። ጎረቤት ማለት ከራስ ከነፍስ ባላነሰ ማለት ነው። ሰይዳችን አለይሂ ሰላቱ ወሰላም አለይከ ቢልጃር ያ ሙሐመድ፣ አለይከ ቢልጃር፣ አለይከ ቢልጃር፣ የጎረቤትህን ነገር አደራ፣ የጎረቤትህን ነገር አደራ እያሉ የጎረቤት ሀቁ ምን ድረስ ነው ብለው ሲጠይቁኝ እንደው ንብረት እንኳን የመካፈል ያህል ነው፣ ውርስ የመካፈል ያህል ነው ብለው ይሉኛል ብዬ እስከምል ድረስ ጅብሪል አጥብቆብኛል የጎረቤትን ነገር። ቁርአናችን እንደዚህ ይላል እና ይሄንን ነገር በተቻለ መጠን እኛ አቅማችን በፈቀደው ያንን ነገር ለመተግበር ማለት ነው ከሀዲሱ ከቁርአኑ ጋር ለመሄድ እየሞከርን ያለ ነው። በተቻለን እቃዎችን ብንዋዋስ የኔ ነው የእናንተን ማለት የለም። ያለን ነገር በቃ ለአብሮነቱ ማለት ነው፣ ለጉርብትናው፣ ለማክበሩ ይሄ ስጋ ሊነካ ነው፣ ይሄ እንደዚህ ሊነካ ነው፣ እንደዚህ ልታደርጉብኝ ነው አንልም። በቃ ያደግን ቤተሰብ ከዚህ አይነት ቤተሰብ ነው የወጣ ነው። ያላችሁን እቃቸውን ስጧቸው፣ እናንተ የምትፈልጉትን አምጡ፣ ምንም ቢነካ እጠቡት፣ እነሱም አጥቦ ይጠቀሙበት። እንዲህ ከሚል ቤተሰብ ነው ያደግነውም። አሁንም እኛም ያን እየሰራን ያለ ነው።
እንደዚህ አይነት መተሳሰቦች ቢጠነከሩ እንዲሁ ያላችሁ አስተዋጽኦ ምንድን ነው የሚመስለው?
አዎ ቢጠናከሩ ነው በቃ ለበለጠ ለኢትዮጵያ ለእድገታችን ለሀገራችን አልፎም የሚደርስልን የኛ መተሳሰብ የኛ አብሮነት ነው። ማለት ትውልዶች እየወጡ ነው። ይሄን አብሮነቱን ለነሱ ማስተላለፍ አለብን። ከላይ የመጣው አብሮነት አንድ ነው አይደለም። በሃይማኖት አሁን የሚመጣው ግጭቶች አይደለም እዛ ሊደረስ በፊት ምንም ምንም እዚህ ቄሱና ሸሁ አንድ ላይ ሆነው የሚገባበዙበት ነበር። ግን አሁን ያንን ነገር ለማስቀረት ብዙ እንትኖች እየመጡብን ነው። ብዙ ነገሮች እየመጡብን ነው። ሃይማኖታችን የሚጋፋ የሌለ የወጣ ነገር ማለት ነው። ያን ነገር ለማስቀረት እንደዚህ እየተጠራራን እንደዚህ ደህና ዋላችሁ፣ ደህና አደራችሁ፣ መልካም ፊት ራሱ መልካም ንግግር ራሱ ከማብላት ከማጠጣት አይተናነስም። እና ያንን ነገር ተግባራዊ ለማድረግ እየሞከርን ያለ ነው ማለት ነው።
እንደዚህ አይነት መተሳሰቦች ቁጥራቸው እንዲጨምር ያለው ትስስር ከፍ እንዲል ወደ ቀጣዩ ትውልድም ለማስተላለፍ እንዲሁ እንደዚህ አይነት ያላቸው እንደዚህ አይነቱ ግንኙነቶች እንዲሁ በቀጣይ ምንድን ነው መደረግ ያለበት ትላለህ?
ሙስሊምና ክርስቲያን አይለያይም። በተለይ በቡሬ እኔ እንዳየሁት ከሆነ የእነሱ ሀዘን ላይ እንገኛለን፣ በደስታ ላይ እንገኛለን።
ውጭም ቢሆን ባለው ነገር ሁሉ እነሱም ይደርሳሉ፣ እኛም እንደርሳለን። በጣም የተሻለ ነው ሙስሊሙና ክርስቲያኑ። እና ሌላ ቦታም ሌላ አካባቢም እንደዚህ ነው መሆን ያለበት። የነሱን የኛ ማለት የነሱ ነው። በቃ የተሻለ ግንኙነታችን እየጠነከረው መሄድ ያለበት። በሌላውም ቢሆን እንደዚህ ሙስሊም ነው ይሄ ክርስቲያን ነው ይሄን አይባልም በእኛ ጋር ቡሬ ላይ ማለት ነው በጠቅላላ። እና ይሄ መጠንከር እንዳለበት ነው። አሁን እነሱ ጋር ያለን ቀረቤታ በጣም የተለየ ነው። አሁን አብዱ ስንወጣ ባናየው እንኳን ስንገባ ሳናየው እንኳን ጠርቶ ሰላም እንዴት አደራችሁ፣ በቃ የተለየ ባህሪ ነው ያላቸው እነሱ። እኔ ሌላውንም እንደዚህ ይሆናል ብዬ ነው በራሴ የምገምት። እና በጣም የተሻለ ግንኙነት ነው ያለን የኛ ከክርስቲያኑም የተሻለ ጎረቤቱ ከጎረቤቱ ከክርስቲያኑም የተሻለ ነው የነሱ እንትን። እና ሌላውም እንዲህ ቢሆን የተሻለ ነው። እና ይህንን ማጠንከር እንዳለብን ሌላውም ሁሉም እንደዚህ እንዲሆን ነው እኛ የምንፈልግና በጣም በጣም የተሻለ ነው።
የእርስ በርስ ግንኙነትን ከማጠናከር አኳያ እንደው ያለውን ሁኔታ በማየት በማነጻጸር ምን መሆን አለበት ይላሉ?
ሁልጊዜም ቢሆን መተሳሰቡ ለሰው ልጅ ከእግዚአብሔርም ራሱ መተሳሰቡ ጥሩ ነው። ስለዚህ እኔ አሁን ያለኝን ነገር ለእሷ እግዚአብሔር የሚሰጠኝን ለእሷ አይሰጣትም፣ ለእሷ የሚሰጣትን ደግሞ ለራሷ ነው። ሁላችን የራሳችን ነው የሚሰጠን። ስለዚህ አንዱን አንዱ በማይጎዳው መልኩ ብንተሳሰብ ጥሩ ነው። እኛ አሁን ተሳስበን ነው። አሁን እኛ ክርስቲያኖች ነን፣ እነሱ ሙስሊሞች ናቸው። እኔ አሁን እሷ የሚጎዳ ነገር አላደርግም። አሁን ልጅ አሉ፣ ህፃናት ይመጣሉ። የሆነ ነገር ሲሆን ያንን ነገር ላለመስጠት ሌላ ተክቼ እሰጣቸዋለሁ። አንድ አእምሯቸው እንትን እንዳይል ማለት ነው። ስለዚህ በዚህ መንገድ ተሳስቦ ሰው ሲኖር ተሳስበን ብንኖር በቃ እስካለን ድረስ ምንጊዜም የተፈቀደችልን ነገር ትንሽ ናትና እንኖርባት። ሰው ለሰው ቢተሳሰብ ልክ እንደነሱ ማለት ነው። አሁን እኛ ስንወጣ አብዶውን ቤታችንን ጠብቆ ምን ብሎ አሁን እሷ እኔ ስወጣ ልጆች ይርባቸዋል አለ ወይም ደግሞ ሲያጠፉ ተጣርታ ትቋጣለች፣ ምን ትላለች፣ ለእኔ ያስባሉ ለጎረቤቷ። ግን አሁን የምናየው ነገር ግን በቃ ሲጠፋ ሰው ደስ ይለዋል። አሁን አንዳንዴ ጎረቤትሽ የሆነ ነገር ሲጠፋበት ደስ የሚለው ሰው አለ። ስለዚህ ያን ብናስቀር እኛ በእኛ ብንተሳሰብ ጥሩ ይሆናል ብዬ አስባለሁ።
እንደው በዚህ ወቅት ያለው ለፈጣሪ ከመገዛት ፈጣሪን በማሰብ በኩል ያለው ሁኔታ ምን ይመስላል በዚህ ወር ላይ?
እንግዲህ በዚህ ወር ላይ ትልቁ የተወደደው ወር ነው ብዬሻለሁ። በዚህ ወርም ብቻ ሳይሆን እንግዲህ ያለውን ጥሩ ነገሮችን ለማድረግ አላህ ሁልጊዜም ሙስሊም ክርስቲያን፣ ባሪያ ይሄን ኦሮሞ ምን ሳይል የኔ ፍጡሮች ሁሉም እንደማበጠሪያ ፀጉር እኩል ናቸው፣ እኩል አድርጌ ፈጠርኳቸው ነው ያለ። ያንን እኛንን እዚህ ላይ የምንከፋፍለው ግን ያን አላህ እኩል አድርጌ ነው ያለውን በእኩል አይን እየተያየነ በፍቅር አይን እየተያየነ ያው ትውልድ ተቀጣይ ተተኪ ትውልድ እንዲይዝልን ብናደርግ የተመረጠ ነው። ኢትዮጵያዊነት አንድነት ያንን በተመለከተ እንኳን ከጎረቤት አይደለም እና ጎረቤት ማለት ቅድም መሪም እንዳለችው 3 ጊዜ መልእክተኛው ጅብሪል መጥቶ የጎረቤትህን ነገር አደራ፣ የጎረቤትህን ነገር አደራ፣ የጎረቤትህን ነገር አደራ ሲላቸው የእኛን ነቢ አለይሂ ሰላቱ ወሰላም ድንግጥ ብለው አበዛህብኝ ያ ጅብሪል፣ ይሄ ነገር እንዴት ነው? የእናትን ያህል ነው ያለው። ጎረቤት ማለት የእናትን ያህል ነው። ለአንተ የወደድከውን ነገር ለጎረቤትህ ውደደው፣ የጠላኸውን ለጎረቤትህ ጥለው። አሁን ለምሳሌ እዚህ እኔና እኔ ስንኖር የፈለገ ቢሆን ልጆችና ልጆች እንኳን ቢጣሉም እንደው በእነሱ እኛ አንገባም፣ እዚያው ራሳቸው እዚያው ይታረቃሉ። የፈለገ ቢሆን ሳትኖሩ ይላሉ። አሁን ሄበን አለቻች የሷ ልጅ እንደውም ኦሚ እንደው ብያለሽ እንኳን ቤቱ ዝም ብሎ ክፍት ይሁን ባትኖሪ እንኳን እንደው ዝም ብሎ ክፍት ትሆን አለሽ ነው የምትለኛለች። ድምፅሽን ባልሰማው እንኳን ትለኛለች። ይህን ያህል ነው የምንተሳሰብ። እኔም ደግሞ እነሱ ከሌሉ በጣም ነው የሚከብደኝ ወላሂ። 10 ጊዜ ጓ ባለ ቁጥር ማን ነው ስል እንደውም ዝይ ትስቅብኛለች። እኔ 10 ጊዜ ማን ነው ስል ነው ሞት እና በፍቅር ተሳስቦ ተዋዶ መኖር ትልቅ ደረጃ አለው። ከጤንነት ጀምሮ ብዙ ነገር ታገኝበታለሽ። የህሊና እርካታ ብዙ ነገር አለው። አሁንም ተሳስቦ መኖሩ በሀገራችንም ሆነ እኛም በመሰል እህት ወንድም ሁሉ በጎረቤትም በምንም በሚኖረው ይሄ ቢቀጥል መተሳሰብ፣ መዋደድ፣ መፋቀር የሚለው ነገር ቢቀጥል ትውልድም ይቀጥላል። ይሄን ነው የምለው።
አልሐምዱሊላህ ወጣልን ዒዱ የመደሰቻ የመዋደጃ።
ቤተሰብ፣ ጎረቤት እንደዚሁ ግጭቶችን ይዞ ይህን ወር ማሳለፉ ምንድን ነው የሚያመጣው ነገር? እስከዛም ባሻገር በተለይ በዚህ የፈጥር ወቅትና የረመዳን ወቅት ግጭቶችን፣ ቅራኔዎችን አጥፍቶ በማድረጉ በማጥፋት ደረጃ እዚሁ እናንተ አካባቢ ያለው ነገር ምንድን ነው የሚመስልህ?
እኛ አካባቢ መቼም አልሐምዱሊላህ ሰላም ነው፣ በጣም ሰላም ነው። አሁን የሚወራውን የሚባለውን ግርግር ሁሉ በሩቅ ነው የምንሰማው እንጂ ያየነው ነገር የለም። ሁሌም ስለ ሀገር ጉዳይ ነው።
የሀገራችን ጉዳይ ነው የሚያስጨንቀን። ሁሌም ከሾቻችን ጀምሮ ስለ ሀገራችን ጉዳይ ነው ዱዓ የሚደረግ። በቃ የምንሰማው ነገር ሰምተን የማናውቀው ዘግናኝ ነገር ስለሆነ እንደው አላህ ይህንን ከዚህ ነገር አላህ አውጣን እያልን ነው ሁላችንም ዱዓ የምናደርግ። እስላም፣ ክርስቲያን፣ እህት፣ አማራ፣ ኦሮሞ የሚባለውን ነገር እያሰበ ይሄ ነገር ጉዳይ እንደው አላህ እንዲያጠፋልን ከዚህ በኋላ ያለው የአንድነትን አላህ ያጠንክርልን በሚለው ትልቅ ዱዓ የምናደርግበት ይሄ ነው።
እንደው ሀገር ሰላም ያርግልን እግዚአብሔር፣ እንደው ሀገሪቱን ሰላም ኢትዮጵያን ይጠብቅልን እና ይህን ነው የምንለው። እኛም እየተግባባን ያለውን ነገር በየቦታው አንዳንድ ነገር ግጭት ምናምን ከመፍጠር ይልቅ ተግባብተን ተወያይተን ሀገሪቱን ሰላም ለማድረግ ብዙ ሁሉ ክርስቲያኑም ሙስሊሙም ክርስቲያኑም ይህንን ቢያደርግና ይችን ምርጫ እስከሚካሄድ እንደው ብንጠብቅ የተሻለ ሰላሙን ብናደርገው ጥሩ ነው ብዬ አስባለሁ።
አልሐምዱሊላህ ወጣልን ዒዱ የመደሰቻ የመዋደ።
እንዲያው በተለይ በረመዳን ወቅት ይቅር መባባል፣ ቅሬታቸውን ማጥፋት፣ ውስጥን ንጹህ አድርጎ ለፈጣሪ መገዛት ምን ይመስላል እዚህ እናንተ አካባቢ?
በመሰረቱ እኛ አካባቢ ያለ ሰው ከአንድ እናት ወዲህ ወጣ ማለት ነው። ያ ሲሆን ይቅር መባባሉ ረመዷን መቅቡል እንዲሆን አፉ ይባባላሉ። እስቲ አፉ እንባባል። ነገ ትልቅ እንግዳ የሚመጣ ነውና ለምሳሌ አሁን ልበልህ እንደ ነገ ረመዷን ልይሳለ ማለት ነው። እንደ ዛሬ አፉ እንባባል። በእያንዳንዳችን ቤት ትልቅ እንግዳ የሚመጣ ነውና ትልቅ እንግዳ እንቀበለው እስቲ አፉ ተባብለን እንቀበለው እንባባላለን። ስለዚህ ያን ረመዷንን ትልቁን እንግዳ ከ12 ወሮች ውስጥ የተላቀ ወር ነው። የተላቀ ቀን ደግሞ የሌሊቱል ቀድር ቀን ነው። ይሄን አጠቃሎ በያዘው ሌላው ነገር ደግሞ ቁርአን የወረደበት በረመዷን ነው። ይሄን ብዙ ነገር አጠቃሎ በያዘው ወር ባፉታ ሁሉን ነገር እንደመድመዋለን። ይሄ ሲባል ማለት ነው ረመዷንን በአፉታ የጦምነ እንደሆነ መቅቡል ይሆናል ጦማችን። አይደለም ለምሳሌ ልበል አሁን እንደ ሌላው ስታስገባኝ ነው እንጂ ሰደቀተል ፊጥርን እንውሰደው። ሰደቀተል ፊጥርን በረመዷን በመጨረሻ ላይ ሰደቀተል ፊጥርን ያ በቤተሰቡ ያልተከፈለ ጦሙ ተንጠልጥሎ ይቀራል ይሉናል ዓሊሞች። እና ረመዷንንም ጦሙ ተንጠልጥሎ እንዳይቀር እያንዳንዳችን አፉ እንባባላለን። እና ረመዷንም ይቅር መባባልና አፉ መባባል ያው ነው። አይደለም እስላሞች ጋራ ክርስቲያኖች ጋር ኮረቤት ክርስቲያኖች ጋር ማለት ነው። ነገ ጾም ልንጀምር ነውና እስቲ ይቅር በሉን እኛም አፉ ብለናቸዋል እንባባላለን። ይሄ ነው እንግዲህ ነብያችን የሰጡን ሰለላሁ ዐለይሂ ወሰለም።
በደሉን አስታውሶ እኔ እኮ በዚህ ወቅት በዚህ ሰዓት እንደዚህ እንደዚህ አድርጌሃለሁ እና ያን እንደዚህ ያደረግኩህን አፉ በለኝ ይበለው ከቻለ። ካልቻለ ደግሞ በቃ ያንን ብነግረው እንደገና እንደ አዲስ ሊያገረሽበት ይችላልና ያን ሳልነግረው ዝም ብዬ ወንድሜ እንደው አፉ በለኝ በዚህ ለረመዷኑ ብዬ አፉ በለኝ ብሎ አጋጣሚ የሚጠቀምበት ነው ይሄ ረመዷን ማለት ነው። ያንን የበደለውን በደሉን ከሚያነሳ ከፈራ አይ አሁን የመጣው ረመዷን ስለሆነ እንደው አፉ እንባባል በአፉ ታንጹመው ብዬ ነው ብሎ አጋጣሚው የሚጠቀምበት ነው ረመዷን ማለት ማለት ነው። እና አፉ ማለት ትልቅ ደረጃ አለው። አንደኛ አፉ ብዬዋለሁ ሳይሰማ ያንን ወንድሜን ያችን እህቴን እኔ አፉ ብያታለሁ እኔ ቤት ሁኜ ብል ከልቤ አፉ ካልኳት ከወጣ ከልቤ እሷ ዘንድ ያለው መላእክታ ደግሞ ሄዶ ያቺ እህትሽ እኮ አፉ ብላሻለችና ሆድሽ ውስጥ ያለውን ቂም ተይው ይላል። ይሄን ያላውቅም ተይው ብሎ ያስተዋታል ማለት ነው። ይሄ የኔ የስራ ሳይሆን የመላእክቶች ስራ ነው። እና እሷ አፉ ስላለች አንቺም ይሄን አፉታሽን ይሄንን ቂምሽን ጣዩ ብሎ ያስጥላታል። እኔ አፉታ ሳልጠይቃት ሆዷ ውስጧ ነጽቶ ይገኛል ማለት ነው። እኔ አፉ ስላት እሷም አፉ ብላኝ እና ስንታይ ያን ነገር ረስተነው የመገናኘት ነገር አለ። በዛ ላይ ደግሞ አፉ ማለት ትልቅ ደረጃ አለው። እንግዲህ ሳል ይዞ ስርቆት ቂም ይዞ ጸሎት ነው የሚባለው። የማይሆን ነገር ነው ስልሽ ነው። ቢሰገድም ምን ቢልም የሰው ልጆች ላይ ቂም ይዞ እንትን ማለት በጣም እንትን የሚል ነገር ነው። ውስጣችን የሚበክለው ነገር መጠጥ አይደለም፣ መጥፎ ነገር አይደለም፣ ምን እንትን የምንለው አይደለም። መጥፎ ቂም ልባችን ውስጥ ካለ ሙሉ ሰውነታችን ይበከላል ማለት ነው። መጥፎ መብል መጠጥ አይደለም የሰው ልጅ። እኔ አሁን ብጠጣ ምናልባት ያን የጠጣሁት ነገር ለኛ መጠጥ ሐራም ነው። ብጠጣ ያ የጠጣሁት ነገር ከተፋሁ ወይም ከሸናሁ ይጠፋል ማለት ነው።
ግን እሳ መጥፎ ነገር ግን አይጠፋም። ይሄ የሚያነጻው ምንድነው? አፉታ ብቻ ነው። ላላህ ብዬ ትቼዋለሁ፣ ላላህ ብለህ ተወው ያንን ነገር በቃ ብሎ እንደ አዲስ መቀጠሉ ትልቅ ደረጃ አለው። በዚህ በረመዳን ደግሞ ያው ትልቅ የተቀደሰ ወር ስለሆነ እንዳይበላሽብን ከመጠንቀቅም ማለት ነው ወራቱን ለማለቅ እና አፉታ እንደዚህ ነው።
አፉ ካለ ያንን ንጹህ የሆነ በቃ ሰላም ትሆኛለሽ። ቂም ይዘሽ ግን ምን ያህል ጎደሎ እንደሆንሽ ነገር ይሰማሻል። ያው ደግሞ ቂም መያዝም በራስም ደግሞ ማንን ይጎዳል? ራስን ይጎዳል። ራስሽን ስትብሰከሰኪ ምን ስትያ አንቺን ጎጂ ሆኖ ታገኘዋለሽ። እና በእኛም በሃይማኖታችንም አልተፈቀደም። ሰውየው ከ3 ቀን በላይ ቂም ከያዘ ያ ሰው ከእስልምና ውጭ ነው። ያ በቁርአን ይሄ የተነገረ ነው። 3 ቀን በቃ ቢያኮርፍ እንኳን በጣም ትልቅ ደረጃ ላይ ቢዳረስ ከጎረቤቱም ጋር ይሁን ከወንድሙ ከእህቱ ጋር ከ3 ቀን ውጭ አልተፈቀደም። ከ3 ቀን በኋላ ቂም መያዝ የለበትም። በሙስሊም የተከለከለ ነው። ያንን ምን ፈጽሞ አላህ ያድርገን። ያው በእነሱ በክርስቲያንም ቢሆን ከዚህ በላይ ምንም አይልም። አንድ ነው፣ አንድ ነው። ካልከፋፈልን ሁሉም አንድ ነው። ፍቅር ፍቅር ሁሉም ያሸንፋል። በፍቅር ምንኖር አላህ ያድርገን።
አልሐምዱሊላህ ወጣልን ዒዱ የመደሰቻ የመዋደ።
በዚህ አጋጣሚ በመላው ኢትዮጵያ ሙስሊምም ለክርስቲያኑም ሙስሊሞችም እንኳን አደረሳችሁ።
ለኢትዮጵያ ሙስሊሞች በሙሉ እንኳን ለኢድ አል ፈጥር በዓል አደረሳችሁ።
ለመላው ሙስሊም ማህበረሰብ እንኳን ለኢድ አል ፈጥር በዓል እንኳን አደረሳችሁ።
ሀገራችንን ሰላም አላህ ያድርግልን። ሁሉም እንደው ሀገራችንን በአንድነት ለመጠበቅ ሁሉም እንዲነሳ ነው በዚህ አጋጣሚ የማሳስበው። በተረፈ ሙስሊሙንም ህብረተሰብ እንኳን ለኢድ አል ፈጥር በሰላም አደረሳቸው። ያለፈውንም ትላንትና ስለሆነ እሁድ የፋሲካ በዓል መላ ኢትዮጵያ ክርስቲያንም እንኳን በሰላም አደረሳችሁ እላለሁ።
ለመላው ለኢትዮጵያ ሙስሊም ህብረተሰብ ሀገራችን ሰላም ያርግልን። ይህን የመጣው የተንጃበበብንን ጌታ በቃችሁ ብለን ይመልስልን። ሁሉም በሰላም የዛሬ ዓመት የሚደርስ አላህ ያድርገው።
አሚን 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 አሚን
ሀገራችንንም ሰላም አላህ ያርግልን። ሁሉንም ሰላም አላህ ያርግልን። ሰላም ይፈጠር አላህ ያርገው። እኛንም ደግሞ ቆይተን ደግሞ ጉድ የምናይበት አላህ ያርገን።
አሚን
ልጆቻችን የሚተኩበት አላህ ያርግልን።
አሚን
እናንተን ደግሞ በአመት አመት አመት ለአመት አመት ለአመት ሁልጊዜም ተደርሶ አላህ ያርገው።
አሚን አሚን አሚን
ሰላም ኑሮ ሰላም ኑሮ ሰላም ኑሮ አላህ ያርግልን።
አሚን አሚን
ጌታዬ የተፈራውን ሁላ በላ መለስ አላህ ያርግልን።
አሚን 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 አሚን።
ጉንፋኑን ተሳሉን ተምኑም መለስ አላህ ያርግልን። እናንተም ደግሞ ይሄንን ይዛችሁ ደግሞ የምትጠቀሙበት ሰላም የምትገቡበት አላህ ያርግላችሁ። አላሁመ ሰሊ።
አልሐምዱሊላህ ወጣልን ዒዱ የመደሰቻ የመዋደ።
ተመልካቾቻችን እንግዲህ የቡሬ ከተማ ተገኝተን ከአቶ አብዱ ሰላም ቤተሰብ ጋር መኖሪያ ቤት ተገኝተን በተለይ ደግሞ የአፍጥር ስነ ስርዓቱ ምን ይመስላል የሚለው እንዲህ ደስ ባለ ሁኔታ በአማረ ሁኔታ አብሮነትን በሚያጠናክር ሁኔታ እኛም ለመመልከት ችለናል።
የሚገርም ነገር ነው ያየነው። እኛም በተጨማሪ ደግሞ በጉርብትና ነገር ያለው መተሳሰብ ያለው ጠንካራ አንድነቱ በጣም ተገርመንበታል።
እኛም እንግዲህ የነበረን ቆይታ ይህን ይመስል ነበር። በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት ያደርግልን ስንል እንመኛለን ማለት ነው። ለመላው የእስልምና እምነት ተከታዮች በሙሉ በድጋሚ እንኳን አደረሳችሁ ማለት እንወዳለን።
አሁንም በድጋሚ እንኳን ለ1442ኛው ኢድ አልፈጥር በዓል በሰላም አደረሳችሁ። አቶ አብዱሰላም ቤታቸውን ፈቅደው እንዲህ የፈጥር ስነ ስርዓት ስላደረጉን ከልብ እናመሰግናለን። ከቀሪ የአማራ ሚዲያ ኮርፖሬሽን ዝግጅቶች ጋር እናንተን እንተዋለን። እኛ ከዚህ እንሰናበታለን። መልካም ጊዜ ተመኛል።
اللهم صل على محمد، اللهم صل على محمد نظام الوجود وسلم عليه. اللهم صل.